ማሊ የሰራዊት አባላቷና የሩሲያ ቅጥረኛ ተዋጊ ቡድን ቫግነር ላይ ድንገተኛ ጥቃት መፈጸሙን ተከትሎ ከዩክሬን ጋር ያላትን ዲፕሎማሲያዊ ግንኙነት አቋርጣለች። በመፈንቅለ መንግስት ስልጣን ላይ የወጣው የማሊ ወታደራዊ መንግስት በድንገተኛ ጥቃቱ የዩክሬን ባለስልጣናት ሚና ነበራቸውም ብሏል። ባለፈው ወር ማሊ ከአልጄሪያ ከሚያዋስናት ድንበር አቅራቢያ የአገሪቱ ጦር አባላትና የቫግነር ተዋጊዎች ቱአሬግ በሚባሉ ተገንጣይ ኃይሎች ድንገተኛ ጥቃት ተከፍቶባቸው ነበረ። በቀናት በዘለቀው ውጊያ ከአልቃይዳ ጋር ግንኙነት ያላቸው እስላማዊው ተገንጣይ ቡድን በማሊ ጦርና በቫግነር ተዋጊዎች ላይ ከፍተኛ ጉዳት አድርሷል። ከዚህ ጥቃት በኋላ የዩክሬን ጦር ደህንነት ቃል አቀባይ አንድሬ ዩሶቭ ተገንጣይ አማጺ ቡድን ጥቃቱን እንዲፈጽም አስፈላጊው መረጃ ሰጥቶታል ብሏል። የማሊ ጦር ከፍተኛ አዛዥ የሆኑት ኮሎኔል አብዱላይ ማኢጋ በዚህ ጥቃት የዩክሬን ተሳትፎ ማሊን በእጅጉ ማስቆጣቱን ተናግረው ባማኮን ኪየቭና ባማኮ ሉዓላዊነት ጥሳለች ብለዋል። ኮሎኔል ባወጡት መግለጫ የዩክሬን መንግስት ከአሸባሪ ኃይሎች ጎን በመሆን በዚህ አሳፋሪ፣ መሰሪና ጭካኔ የተሞላበት ጥቃት ተባባሪ መሆኑን አምኗል ብሏል። ይህንን ተከትሎ ማሊ ከዩክሬን ጋር ያላትን ግንኙነት በአስቸኳይ ለማቋረጥ ወስናለች። የማሊ ሰራዊትና የቫግነር ተዋጊዎች ወታደራዊ ዘመቻ ለማድረግ ተጨማሪ ኃይል እየተጠባበቁ ሳለ ነበረ ሐምሌ 18 2016 ዓመተ ምህረት በእኛው አቆጣጠር በተገንጣይ ቡድን ድንገተኛ ጥቃት የተከፈተባቸው። ባለፈው ሳምንት የማሊ ጦር በዚህ ድንገተኛ ጥቃት ከፍተኛ ኪሳራ እንደደረሰበት ይግለጽ እንጂ ምን ያክል አባላት እንደተገደሉ ያለው መረጃ የለም። በተመሳሳይ መጠሪያ ስሙን ከቫግነር ወደ አፍሪካ ኮርፐስ የቀየረው የሩሲያው ተዋጊ ቡድን እንዲሁ በ1,000 ታጣቂዎች ድንገተኛ ጥቃት ተከፍቶበት ሄሊኮፕተሩ ተመቶ መውደቁንና አንድ አዛዡ መገደሉን ከመግለጽ ውጪ የደረሰበትን ዝርዝር የጉዳት መጠን አልገለጸም። ይሁን እንጂ እስከ 80 የሚደርሱ ተዋጊዎች በዚህ ጥቃት ሳይገደሉ እንዳልቀረ ይገመታል። ተገንጣይ ኃይሎች በበኩላቸው 84 የዋግነር ተዋጊዎችን እና ወደ 50 የሚጠጉ የማሊ ወታደሮችን መግደላቸውን ገልጿል። ይህ የቫግነር የደረሰበት ጉዳት አማጺ ኃይሎች ለመዋጋት የማሊን መንግስት መደገፍ ከጀመረ ከ2 ዓመታት ወዲህ ትልቁ ሳይሆን እንደማይቀር ይገመታል። ከ10 ዓመታት በፊት የማሊ ማዕከላዊ መንግስት በቱዋሬግ አማጺ ቡድን እንቅስቃሴ ምክንያት አብዛኛው የአገሪቱ ሰሜናዊ አካባቢ መቆጣጠር ተስኖታል። አሁን ስልጣን ላይ ያለው የማሊ ወታደራዊ መንግስት በመፈንቅለ መንግስት ስልጣን ላይ የወጣው መንግስት ሰሜናዊ የአገሪቱን ክፍል መቆጣጠር ተስኖታል በሚል ምክንያት ነበረ። ወታደራዊ መንግስት ከፈረንሳይ ጋር የነበረው ወዳጅነት በመተው ፊቱን ወደ ሩሲያ ካዞረ መሰነባበቱ ግልጽ ነው። ሌላኛው መረጃ ወደ ዩክሬን ይወስደናል። ዩክሬን በክሬሚያ የሚገኝ የሩሲያ ባህር ሰርጓጅ መርከብን መታ ማስጠሟን አስታውቃለች። የዩክሬን ጦር የክሬሚያ ባህር ገብ ወደብ ላይ ቆሞ የነበረ የሩሲያ ባህር ሰርጓጅ መርከብ ላይ ጥቃት ከፍቶ ማውደሙን አስታውቋል። እንደ አውሮፓውያን አቆጣጠር በ2014 ስራ የጀመረው ሮስቶቭ ኢን ዶን የተሰኘው ሰርጓጅ መርከብ አርብ ዕለት ከወደብ ከተማዋ ሴባስቶፖል በተተኮሰ ሚሳኤል ከተመታ በኋላ መስጠሙን የዩክሬን ጦር በመግለጫ ላይ ይፋ አድርጓል። ሰርጓጅ መርከቡ ረጅም ርቀት ተምዘግዛጊ ሚሳኤሎችን ማስወንጨፍ ከሚችሉና በሩሲያ ጥቁር ባህር ከሚንቀሳቀሱ አራት ሰርጓጅ መርከቦች አንዱ እንደነበረ ተዘግቧል። የሩሲያ መከላከያ ሚኒስቴር በጉዳዩ ላይ ምንም አስተያየት አልሰጠም። የኪየቭ ባለስልጣናት አክሎም በጥቃቱ በ2014 ሩሲያ በህገወጥ መንገድ የወሰደችው ባህር ገብ መሬት የሚጠብቁ አራት S-400 የአየር መከላከያዎች ወድመዋል ብላለች። ባለፈው መስከረም ወር ሮስቶቭ ኢን ዶን በሴባስቶፖል የመርከብ ጣቢያ ጥገና ላይ እያለ በሚሳኤል ጥቃት አስከፊ ጉዳት ደርሶበት ሊሆን ይችላል ሲሉ በዩናይትድ ኪንግደም ያሉ የስለላ ባለስልጣናት ተናግሯል።
የዩክሬን ጦር እንደገለጸው ሩሲያ መርከቡ እንደጠገነች እና ዋጋው 300 ሚሊዮን ዶላር እንደሆነም አክሏል። ሩሲያ እንደ አውሮፓውያን አቆጣጠር በ2024 ዩክሬን ከወረረች ወዲህ ዋና ዋና የሚባሉ የባህር ኃይል ማውደሟና ውድመቶችን አስተናግዳለች። ዩክሬን የጥቁር ባህር መርከቦች ምልክት የሆነችው መስኮብን ጨምሮ ቢያንስ 15 የጦር መርከቦችን ክፉኛ ጎድታለች ወይም አስጥማለች። በመጨረሻም ሩዋንዳ ወደ 4000 የሚጠጉ ቤተክርስቲያናትን ከደህንነት ጋር በተያያዘ መዝጋቷን አስታወቀች። የሩዋንዳ የአገሪቱ የጤናና የደህንነት ደንቦችን የጣሱ ከ4000 በላይ ቤተክርስቲያናትን መዝጋቷን አስታውቃለች። ባለፈው ወር የተዘጉት እነዚህ ቤተክርስቲያናት የድምፅ መከላከያ መግጠምን ጨምሮ ደንቦችን ተላልፎ ተገኝቷል በሚል ነው። በአብዛኛው የተዘጉት ቤተክርስቲያናት የፕሮቴስታንት ሲሆኑ በወንዞች ዳርቻ አካባቢ ያሉ ውስን መስጊዶችም ተካተውበታል። እንዲህ አይነት እርምጃ የተወሰደው ማህበረሰቡ ጸሎታቸውን እንዳያከናውኑ ለመከልከል ሳይሆን የምዕመናኑን ደህንነትና ጸጥታ ለማረጋገጥ ነው ሲሉ የአካባቢው አስተዳዳሪ ዣን ክላውድ ሙሰበይና ለመንግስት ሚዲያዎች ተናግሯል። አንዳንዶች የተዘጉ ቤተክርስቲያኖች በድንኳን የተተከሉ እንዲሁም ንጽህና የጎደላቸው ሲሆን ይህም የምዕመናኑን ለአደጋ ያጋለጠ መሆኑን አስተዳዳሪው ዣን ክላውድ ተናግሯል። በሩዋንዳ የአምልኮ ስፍራዎች መስፋፋትን የሚቆጣጠረው ሕግ ከ5 ዓመት በፊት ከወጣ በኋላ የአሁኑ የመጀመሪያው ትልቅ እርምጃ ነው ተብሏል። የአምልኮ ስፍራዎች በተደራጀና አስተማማኝነቱ በተጠበቀ አካባቢ እንዲሰሩ እንዲሁም ሕዝቡን የሚያውክ ከፍተኛ ድምፅ ይከለክላል። በተጨማሪም ሕጉ ሁሉም ሰባኪዎች ቤተክርስቲያናት ከማቋቋማቸው በፊት የሃይማኖት ትምህርት ስልጠናዎችን እንዲወስዱ ያስገድዳል። ሕጉ በጸደቀበት በአውሮፓውያን 2018 ወደ 700 የሚጠጉ ቤተክርስቲያናት ተዘግቶ ነበር። በወቅቱ የአገሪቱ ፕሬዝዳንት ፖል ካጋሜ አገሪቱ በርካታ የአምልኮ ስፍራዎች አያስፈልጋትም ብሎ ነበረ። ይህንን ያህል ከፍተኛ ቁጥር ያላቸው የእምነት ስፍራዎች የሚያስፈልጉት አገልግሎቶቻቸውን ለማስቀጠል ለሚችሉት ለበለጸጉ ኢኮኖሚዎች ነው ሲሉም ተደምጧል። በቅርቡ አገሪቱ ባደረገችው ምርጫ 99% ድምፅ በማግኘት ለአራተኛ ጊዜ አገሪቱን ለመምራት ያሸነፉት ካጋሜ ተቺዎቻቸውን በማፈን እንዲሁም ማህበረሰቡ ላይ ጥብቅ ቁጥጥር በመጫን ይወቀሳሉ። አገሪቱ በአምልኮ ስፍራዎች ላይ እየወሰደችው ያለው እርምጃ በከተማ አስተዳደሮች ከሩዋንዳ አስተዳደር ቦርድ ጋር በመተባበር እየተገበረ ይገኛልም ብሏል። ቤተክርስቲያናቱ እነዚህን ደንቦች ተግባራዊ ለማድረግ የባለፉት 5 ዓመታት የነበራቸው መሆናቸውን ባለስልጣናቶቹ ጠቁሞ የአሁኑ ከበድ ያለ ውሳኔ ትክክለኛ ነው ብሎ ሲሉም አክሏል። ለሰዓቱ የነበረኝ መረጃ ይህንን ይመስል ነበረ። በቀጣይ በሌሎች አገር አቀፍ፣ ዓለም አቀፍና እንዲሁም ደግሞ ሌሎች መዝናኛ መረጃዎችን ለማግኘት ይህንን channel subscribe በማድረግ ቤተሰብ እንድትሆኑ በአክብሮት በመጠየቅ ነው። መልካም ቆይታ። ሀገራችን ኢትዮጵያን እግዚአብሔር ይባርካት።